ነጭ ልብስ ልበሱ፣ ቀሚስ short ብላ ብትነግራቸው እንዴ አበላሹባት እኮ፣ ያ ሁሉ የለፋችሁ እንዳለ ጅብ ዘንጦ ሆኖ
እንደውም ምን ያካክላል ጭንቅላታቸው እንጂ በጌታ ስም ሁሉም ዲጂ ያለበት ወንድ ሆኖ ነው የምልሽ ሮሚ፣ ወንድ ሆኖ ጉድ እያለበት፣ ስንት ታሪክ እያለበት፣ የሱ ታሪክ ሸፍኖ የዛሬ ዓመት ስንቱ ታሪክ ተደብቆለት ዛሬ መጦ ሰውን ለማንቋሸሽ ሲሄድ ያ ነው የደበረኝ በቃ። ያ ነው የደበረኝ በቃ ሮሚ አለ አይደል? እልክልሻለሁ ጠብቂ።
እኔ እኮ ተው እኮ ነው ያልኩት። ሁል ጊዜ ይህን ነገር እየሳባችሁ እያመጣችሁ ተው። አንደኛ የሀገራችን ናት፣ ሁለተኛ ምን ይጠበስ። በየስድስት ወሩም አመጣችሁት፣ በየአምስት ወሩም አመጣችሁት። የማሞሞ መሆኑ ይታወቃል። የእኔም የእሷም አንድ አይነት ነው። የምን አባታቸው ለይተው አውቀው ነው የሚያወሩት ማለት ነው። እና ድሮ በዛ ዘመን ተናዳለች። እኔም የዛኔ ሄጄባታለሁ። አሁን ግን ሌላ ናት። አትሰማቸው፣ ማንንም አትሰማ።
አታይም እንዲ
ሲሆን እኮ አንድ ጊዜ ነው የምትናደጁ የምትደነግጪው። አሁን መስሚያዋ ጥጥ ነው። እግዚአብሔር ይመስገን ጠንክራለች። Social media ውን አውቀዋለች። ደግሞ ወንድ አያፍርም እንዴ ስለ ሴት ሲያወራ የተንጠለጠለ?
ሮሚዬ፣ አስተያየት እኮ የሚሰጡ ሴቶች ምናምን ያወሩ ብዬ እኔ ትቻቸዋለሁ። እኔም በዛ መሀል አልገባም። ገባሽ? አልደረብላትም፣ አልገባም። በዛ መሀል ሴቶች ለሚያወሩት ያውሩ። ለእሷ አፍ አላት፣ መናገር ትችላለች። ህፃን ልጅ አይደለችም። ላይቧ ላይም እየተናገረች እየመለሰኝ ነው። ገባሽ? በዚህ ጉዳይ እኔ ለዲቦራ አልደረብላትም። ራሷን ችላ ትናገር። ግን ወንዶች ሆነው ግን ሮሚ like እንዴት ነው እሷን የሚሰድቡ ሴቶች ጋር ሄደው ቆይ እልክልሻለሁ እልክልሻለሁ እነ ፊንገር እልክልሻለሁ ሲሉ እነዚህ ሰዎች አውቃቸዋለሁ፣ አብነትም ያውቃቸዋል። ሮሚ ከዚህ በፊት የሴት ብር በልተው ምን ብለው ስንት ታሪክ ውስጥ የሴት ራቁት እየያዙ ስንት ታሪክ ውስጥ የነበሩ፣ ፋይላቸው በቃ ሴቶቹ እየፈሩ ይከደን ይከደን ተብሎ የተከደነላቸው ሰዎች ናቸው። ታዲያ ለምንድን ነው ዛሬ መጥተው ሰውን ለማጥቃት የሚሄዱበት? የሴቶቹ አልበቃ ብሎ ነው ወይ? ወንዶቹ የምን ጉድ ናቸው ነው? ያን ያበሳጨኝ። ገባ
ነግራቸው እንዴ አበላሹባት እኮ፣ ያ ሁሉ የለፋችሁ እንዳለ ጅብ ዘንጦ ሆኖ
እንደውም የሀብታም ቅምጥ ነው የምትመስለው ነጭ በነጭ ላይ።
ጉቺ አልኳት፣ ጉቺ አልኳት፣ አንቺም ቀሚስ መልበስ ነበረብሽ፣ ሱሪ እንትን የስጋ ቤት ቆራጭ መስለሽ ነው የመጣሽው አልኳት። አንቺም ብትሆኚ ቀሚስ ምን ያለ ቀሚስ መልበስ ማከለከላችሁ? ነጭ ለብሳችሁ አታሳምሩላትም? እንዳለ እኮ ወደ ገደል ነው የከተቱባት የልጅቷ።
ጭንቅላታቸው screen ውስጥ እንዴት ይግባ ሮሚዬ? ተሰብስበው ሙር ምን ያካክላል ጭንቅላታቸው እንጂ በጌታ ስም ሁሉም ዲጂኖ።
ምንድን ነው ዱባይ የሚበሉት ወደ ጭንቅላታቸው እንደሚሄደው እ እኔማ እንዳለ ቤታየውን ፈርተው የሄዱ ነው የሚመስሉት ነው በዛው እንዳንቀር ብለው ከስራ ሲወጡ።
ኧረ ተይኝ ሮሚ፣ እንዲህ ተጠባብቀው ራሱ screen ኑ አልበቃ ብሏቸው ጥቅጠቅ ብለዋል። ኧረ በስመ አብ፣ እኔስ እንደው እንዴት እንደተናደድኩ።
ፎቶ ላይ ለመግባት ነው። በጣም ነው እንዴ ፎቶ የሚወዱት?
ኧረ አይደለም፣ ጨፍሩ ተብለው screen ውስጥ እንዴት ይጨፍሩ እንዳለ ጭንቅላታቸው ተልቆ ሁሉም ማለት ነው screen ኑ ላይ እንዴት።
እኔ በቅርብ ዱባይ ሄዳለሁ። ሊያውኝ ራሱ ሲመጡ ይሄ አንታራም አለባበስ ለብሰው ቢመጡ ማናቸውንም ነው ሰላም አላቸው። እኔ የማይዘንጥ ሰው አልወድም።
አይ ይመስለኛል። ግን ምን መሰለሽ ሮሚ፣ መጀመሪያ ተነጋግረው ነበረ ሊገዙ ማለት ነው፣ ስጦታ ወርቅ ሊገዙ ነበር ተነጋግረው። ከዛ ተነጋግረው መጨረሻ ላይ አልተስማሙም። አንደኛዋ ብር ትላለች፣ አንደኛዋ ወርቅ ምናምን እንደዚህ እየተባባሉ ሲጨቃጨቁ በቃ መጨረሻ ላይ
ይኸውልሽ ቤታዮ፣ gift እኮ ግዴታ አይደለም። Birthday ሰው ሲጠራሽ ዘንጠሽ ራሱ መሄድ ለዛች ልጅ እንደ gift ነው። ዝንጥ ብለሽላት ከሄድሽ፣ ለብሰሽ ለራስሽ ቆንጆ ልብስ ዘንጠሽ ከሄድሽ እንደ gift ነው። Gift ግዴታ አይደለም። አንዳንዱ birthday ሆቴል ተጠርቶ አበባ ሁሉ ይዞ የሚመጣ አለ አሉ።
እኔ ቲክቶክ ላይ ስለሆንኩ እንጂ ብሄድ ኖሮ አጭር ሮሚዬ
በቃ እንደሱ ነው የሚለበሰው። Birthday ስትጠሪ እንዲህ አይነት birthday አጭርዬ ጲር ያለች ቀሚስ በቃ ለብሰሽ ነው የምትሄጂው።
ታይብኝስ ሮሚዬ?
በዱባይ ሙቀት no ቁምጣ አለ። በልብስሽ color ቁምጣ አለ ከውስጥ የሚለበስ። ምንም ብትበላቀጪ ብትወድቂ ምንም ነገር አይታይም። ቁምጣ ከስር ትለብሻለሽ እንዴ። እነዚህ እኮ የሚካኤል ድግስ ነው። በአሁን ሰዓት እንኳን የአመቱ ሚካኤል ስትጠሪ እንደዚህ አትለብሽም እንዴ። ምን ይመስላሉ እነዚህ?
ዘንጣለች እኮ ሳሪ፣ ፀጉሯ ብቻ እኮ ነው ፀጉሯ ዝም ብላ ዊግ ነገር ደግሞ አትለብስም እሷ ሮሚ።
ዝነጣ እንደዚህ እራሱን እኮ አምስትየውን ፈታው በ leave-in conditioner freeze አድርጋው እኮ መሄድ ትችላለች። እንዴ ሳርዬማ ዝርያ ነው ያገባሁት ብላለች። ለማፋታት እንደሚሄድ ነው እንደዚህ የምትንከረፋፍ ከሆነ።
አይ እኔ ማስጠይቃ ስራ ነበረብኝ፣ አንቺን ዕቃ ላደርስ ነው busy ሆኜ ምናምን አለች።
ዝርያ ሄድሽብኝ አሉ፣ በሰላም ነው ትለኛለች። መጣ ምንድን ነው? ይኸውልሽ እንደዚህ እኮ ሆኖ ነው፣ ባለፈው ጭንቅላቴን አዙሮኝ እኮ ነው ዞሬ ነው እንጂ ለመዘነጥ አንደኛ ነው
ብሪጅስቶንን እንዴት አየሻት ሮሚዬ? ብሪጅስቶን እንዴት አየሻት?
ብሪጅስተን ሁሌም ዘንጣም ሳትዘንጥም ያው ረጅም ቀሚስ ነው የምትለብሰው። እኔ ስትዘንጥም ሳትዘንጥም አላውቅም። የብሪጅስተን ነው ወዳታለሁ፣ ግን
መጨረሻ ነው የመጣችሁ ለነገሩ።
በዛ ላይ ሲዘጋ ነው የምትመጣው። ብርጅስተን ሁል ጊዜ ስትንጎዳጎዳ አይመቻትም። ግን ሚኪ ሲመጣ
ኮረም እያላከበረችም ኬክ አሉ በትልቅ ቀይ ፌስታል ኬክና ዳቦ ሞልታሉ ሄደች አሉ። እኔ የሰማሁት እሱ ኖሬ ነው። እግዚአብሔር ያሳየሽ። እንግዲህ ልደት ተጠርተሽ ደግሞ ስንቅ እንትን ነው የሚመስለው፣ ሰንበቴ ነው አይደል? ልክ ስትሄጂ ዳቦ ምንም ተሻሸግልሽ።
አበባ ሁሉ አለው ይዘው የመጣች ሆቴል ላይ አበባ ይዘውልሽ መጥተው አሁን አበባውን ይዘው ልጣለው አበባ ይወሰዳል። እቤትሽ ውስጥ እኮ ነው። እቤት birthday ከተጠራ እሱንም ልጅቷ boyfriend ካላት አበባ ቀይ አበባ ያመጣል። ምን አታገለሽ አበባ ልገዢ ሄደሽ?
ጉቺ የገዛችው
የ birthday gift አበባ ተሰምቶ ታይቶ አይታወቅም።
የገዛችሁን አውቀሻል?
እ
ጉቺ እኮ የገዛችው የ100 ዶላር ቻክሌት እኮ ነው የገዛችው።
አይ የኔ እናት፣ አሁን ለኛ ለኢትዮጵያ የ100 ምናምን ብር ቸኮሌት የ10 ብር ይሁን የ100 ይሁን እንኳን አንለየውም። እንኳንና እኛ አዲስ አበባ ተወልደን እንኳን አብነትዬ ቸኮሌት በልተን ያደግነው የ100 ይገዛ የ5 ብር ቸኮሌት ዋና ይሁን እንጂ ጉቺ ደግሞ የ millionaire gift ጉቺ ከዛው ከሚሊዮነር ሀብታሞች ጋር ብትሆን ይሻላል።
እንኳን የሆነ perfume ነገር አገዛ እንዴ እንደው ለሴት ይሁን ተብሎ የሆነ
Perfume? አይ ጉቺ እኮ በቃ level ዋ ከፍ ብሎ
እንትና ይሻላል። Perfume ምናምን ነው ይዛላት ሄደችው።
Perfume ይሻላል። አሁን
የሳሪ ተይው፣ የሳሪ ተይው።
Perfume።
ምን አለ ሳሪዬ ቀሚሱን ብቀይረው። ባለፈው ዲቦራ ከእሷ ጋር የቡና ቀሚስ ገዝታት ነበር። ራሱን አይነት ሮም ራሱን አይነት።
ሳርዬ እኮ ያኔ ስለገዛቻት ትወዳለች ብላ እኮ ነው የእኔ እናት አፈር ብላ የደገመቻት ያኔ ስገዛ። አይ ሳርዬ፣ አይ ሳርዬ፣ አይ ሳርዬ፣ የቡና ማፊያ ቡና ጠጪ ነሽ እኮ ማለቷ ነው። አሁን በቻይንኛ ሞልጫታለች።
ሮሚ ነጠላ የለውም ቀሚሱ።
ነጠላ የለውም ግን አይነሱ።
ሳሪ ነጋ እኔማ የሚመስለኝ
አይ ዱባይ። ማለት የዱባይ ወሬ አያልቅም። በእናትሽ 56 ሚሊዮን ተበላ ብለው እንዲሁ ልል ሲሉ ነበር። የ100 ሹፌር ተበላ።
ሮሚ ባለፈው የፈለኩት፣ ስሚ፣ ባለፈው የፈለኩት የሆነ ምክንያት አለኝ ሮሚ የመቼስ እኔ
እየነካካሹ ነው። ዝም በይ፣ ዝም በይ፣ ዝም በይ።
አላወራም፣ እዚህ አላወራም፣ በውስጥ ነው የማወራሽ። ግን ስሚ፣ አዎ እኔ ይኸውልሽ፣ አዳምጪኝ እሺ።
በውስጥ አውሪ። በውስጥ አውሪ።
እኔ ለሰው ምን አይነት ተፈጥሮ አለኝ መሰልሽ ሮሚ? ሁለት ሰው ካወቅኩኝ ለአንዱ ተደርቤ አንዱን አልሰድብም፣ ለአንዱ ተደርቤ አንዱን አልሰድብም፣ ለአንዱ አልደግፍም፣ አንዱን አልወደ። ሁለታችሁንም እኩል ማቃችሁ ከሆነ ሁለታችሁንም እኩል እወዳለሁ፣ ሁለታችሁንም እኩል አከብራለሁ። በግላችሁ ከተጣላችሁ ወይ በራሳችሁ አመለካከት ከተጣላችሁ እኔ መሀል ላይ አልገባም። ገባሽ አይደለ? አልገባም። ሁሉም እኔ አንቺንም ወይ ሌሎችንም እኩል ለማውቀው ግን አንዳንዴ ያለ አይደል የቃላት ነገር ስህተት ካየው፣ በራሴ የመሰለኝን ካየው ደግሞ ሮሚ ማርያምን ግልጽ እናገራለሁ እና በስልክ ደውዬ አናግርሻለሁ። እኔ አንቺ ከልብሽ እንደማ
ለቀልድ ያወራሁትን እኮ የምር መስሎሽ ነው። እርግጠኛ ነኝ ምን ልታናግሪኝ እንደሆነ ይገባኛል። እኔ ግን mood እየያዝኩ ነው። መብርሃን ምስክሬ ነው። እግዚአብሔርን እየቀለድኩ እኮ ነው። እኔ ይሄ people እየቆረጠ እያወጣ ይለጥፋል እንጂ እየቀለድኩ
ለንደን ጠግበው እንኳን ሲፈነካከቱ ጥርሱ ለወለቀው ልጅ እንኳን ደም እንባን ያለቀሽው ስለማቀሽ ነው። እንደዚህ እንትን ስለማትይ ነው። እና ሳያው ቪዲዮውን እኔ እንዴት ሮሚ እንዲህ ልትል ቻለች? ምን ያህል ነው ብዬ በጣም እንደነገጥኩ።
መብርሃን ምስክሬ ነው። እንኳን እዛ ደረጃ ቀርቶ አይደለም እኔ ማንም እንደ አይተሽ ከሆነ ከእቺ ፊንገር ሾ እንኳን ተሰብስበው የዛኔ ሊገሉኝ ነው ብላ ስታለቅስ አንቺ ቤት ገብቼ አላጽናናዋትም። እንደዛ በልጄ ሄዳ እኔ መብራን ምስክሬ ነው። ለማንም አይደለም ከፍ ያለ ምንም አይነት ክፋት ሰው ከፍቶት ሳይ እንኳን አልወድም። ያቺ ዝሆኔ ራሱ እሷ ራሱ የዛኔ ከእንትና ጋር ከቦስ ጋር ተጣልታ አልፈልግም ሲላት ወጥታ እንደዛ ስትሆን እንደ ሴት አይዞሽ ብዬ ከጎና ቆሜ ያለው፣ ለዛውም በጣም ቲክቶክ ላይ ምጠላት በቃ ምንም ብትሆን እንትንማ አትለኝ ጂጂ ክያ ናት። ከዚህ ቲክቶክ ላይ ዮዳብ ራሱ ይሻለኛል ከነ ቦርጩ። እሷን በጣም ነው የምጠላት። እግዚአብሔር ግን እንደዚህ አይነት ደረጃ ደርሳ ስታለቅስ።